እረቻ ባዕድ አምልኮ ወይም ጣዖት አምልኮ ነው ስንል በምክንያት ነው። ውድ ቤተሰቦቼ፣ ይህንን ቪዲዮ አይታችሁ ራሳችሁ ፍረዱ። በተደጋጋሚ እረቻ ላይ በተለይም ኦርቶዶክሳውያን የሆናችሁ እንዳትሳተፉ ብለን የምንናገረው በምክንያት ነው። ምክንያቱም እረቻ ጣዖት አምልኮ፣ ባዕድ አምልኮ ነው። ስለዚህ ይህንን ቪዲዮ እንመልከት።
ክልክሎ ሰላም አዳሪ ክልክሎ ዳንጋ ሳንቃ የለውም። ጀማ ደለሽ ኬክ ነው ከረማ ነው ከረማ ገደ አማኝ በረኝ አንድ ቃል ነው እኛ ጀማ ደለሽን አንድ ቃል በመንገድ አንድ ቃል አንድ ቃል አንድ ቃል ሰላም በረካ።
እንግዲህ ውድ ቤተሰቦቼ፣ በቪዲዮ እንደተመለከታችሁ ነው። ለመንፈስ ለአጋንንት ዝየራ የተደረገለት ነው። ለአጋንንቱ ግብር እየተገበረለት የሚገኝበት ቪዲዮን የተመለከት ነው። በጣም በሚገርም ሁኔታ ከዚህ በፊት እንደነገርኳችሁ በተለይም ከጳጉሜ አንስቶ መስከረም እስኪያልቅ ድረስ ያሉ ወራቶች መናፍስት የሚታደስባቸው ጊዜያቶች ናቸው። ለዚህ ነው ዛሬ ያወቀውም ያላወቀውም ፖለቲከኛውም በስልጣን ላይ ያለውም ሁሉ ለራሱ የሚመቸውን ህዝቡን የሚቆጣጠርበትን የሚይዝበትን ነገር ሲያገኝ ወደ ህዝቡ ወደ ከተማ ያመጣና ትልቅ ክብረ በዓል አድርጎ ያቀርበዋል ማለት ነው። እኛም ደግሞ ስላላወቅ ነው ዝም ብለን የምንነዳ ሰዎች ስለሆንን እየተነዳን ወተን ለዚህ ጉዳይ እንሳተፋለን። በነገራችን ላይ ወደድንም ጠላንም በዚህ ጉዳይ ላይ የምንሳተፍ ሰዎች የመንፈሱ ተባባሪ ሆነን ለመንፈሱ በዛ ውስጥ ያለውን ነገር እየተሳተፍን ስለሆነ ፈቅደንም ይሁን ሳንፈቅድ መንፈሱ ውስጣችን እንዲገባ በር እየከፈትን ነው ማለት ነው። በዚህ በሚደረገው ነገር፣ በሚበላው በሚጠጣው ነገር የተሳተፈ፣ በሚለበሰው ነገር የተሳተፈ ሰው መንፈሱ ዘመናዊ በሚመስል መንገድ ወደ ውስጣችን ይገባል ማለት ነው። በጣም መጠንቀቅ ያለባችሁ አሁን ቪዲዮ ላይ ተመለከታችሁን ተመልከቱ። እናቶች ምን እያደረጉ ነው ያሉት? እዚህ ጋር እያመሰገኑ ለመንፈሱ ግብር እያቀረቡ ይገኛሉ። አይታችሁታል። አረቄ ይዞ ይደፋሉ። አረቄ የሚወድ ደግሞ ወሰንገላ የሚባለው የዛር መንፈስም ጭምር ነው። አዳልሞቴ ወሰንገላ የሚባሉ መናፍስቶች እንደየአካባቢው ስማቸውን እየቀያየሩ የሚመለኩ ናቸው። አባቶቻችን እነ ጻድቁ አቡነ ተክለ ሃይማኖት በዘመናቸው እና አቡነ ገብረ መንፈስ ቅዱስ ይህንን ነገር ሲያጠፉ ሲያሳድዱ ከየአካባቢው ሲያጠፉ እድሜ ዘመናቸውን አሳልፈው በቅድስና እስካለፉበት ጊዜ ድረስ ይህንን ስራ ሰሩ ነበር ያለፉት። ዛሬ ግን ይህንን ነገር የሚሰራ ትውልድ ጠፋ። ይህንን ስራ የሚያደርግ ሰው ጠፋ። ይህንን ነገር የሚያስተምር ሰው ባዕድ አምልኮ ነው፣ ይህ ጣዖት አምልኮ ነው ብሎ የሚናገርን ሰው የሚተቹ መምህራን ተፈጠሩ በየቤተ ክርስቲያናችን ውስጥ። ዛሬ መምህር ግርማ ይህንን ትምህርት ሲያስተምሩ ይሰደባሉ፣ ይተቻሉ። ቄስ ሄኖክ ወልደማርያም ይህንን ነገር ሲያስተምሩ ይተቻሉ፣ ይሰደባሉ። ለምን? ባዕድ አምልኮ ስለተነካ። ዛሬም ፖለቲከኞች ባዕድ አምልኮ አይደለም፣ የኦሮሞ ባህል ነው፣ የኦሮሞ ባህል ነው፣ የዚህ ብሔር ባህል ነው ይላሉ። አይደለም። ይህ በግልጽ ባዕድ አምልኮ፣ ጣዖት አምልኮ እምነታቸውም ጭምር ነው። እንደ እምነት እያስፋፉት አምኖበት የተገቡበት ነገር ግን እምነትን ብቻ ሳይሆን ባዕድ አምልኮ፣ ጣዖት አምልኮ ነው። ለመንፈሱ ግብር የሚያቀርቡበት ጊዜ ስለሆነ ማለት ነው። በጣም በሚገርም ሁኔታ አረቄ ይፈስለታል። አረቄ የሚያፈስ አረቄ የሚቀበል መንፈስ ደግሞ ወሰንገላ የሚባለው መንፈስ ነው። አዳልሞት የሚባሉት የእናት የአባት የወቃቢ መንፈስ የተባለ የሚመለክ በአካባቢው ላይ የተለመደ ግብር የለመደ የሚታረድለት በየዓመቱ ጊዜያትን የጠበቀ ግብር የሚቀበል፣ ይህንን ግብር ካልተቀበለ እናቶችን ያሳምማል፣ እናቶችን ይጎዳል፣ ልጅ ይገላል፣ በአካባቢው ደም እንዲፈስ ያደርጋል። በቃ የመንፈሱ ባህሪ ነው። ስለዚህ ማህበረሰቡ አሁን በመጣለት የፖለቲካን ብቻ በተለያየ ነገር የመጣውን ነገር ተቀብሎ እንደ እውቀት፣ እንደ ጥበብ፣ እንደ ፍልስፍና አድርጎት የተለየ ነገር ለሱ የሚያመጣለት መስሎት ለመንፈሱ ጭዳ እየሆነ ግብር እየሆነ ይኖራል ማለት ነው። በጣም የምናሳዝን ትውልዶች በዚህ ዘመን ላይ እንገኛለን።
በ21ኛው ክፍለ ዘመን የራሳችን ሕሊና እኛን መምራት ሲያቅተው በሰዎች የምንመራ፣ ምክንያቱም በትክክለኛው በክርስትና ውስጥ የማይኖር ሰው ራሱን የሚመራው መንፈስ ይሆናል፣ አጋንንት ይመራናል ማለት ነው። በጣም ያሳዝናል። ሌላው እዚህ ቪዲዮ ላይ የተመለከታችሁት እናቶች ሲያጓሩ ትመለከታላችሁ። ይሄ ጭፈራ አይደለም፣ ይሄ ዳንስ አይደለም። ነገር ግን ለመንፈሱ የሚያቀርቡት ምስጋና ነው ይሄ። ዛሬ እኛም በየቦታውን በዚህ ሰዓት ይህንን ቪዲዮ በሚቀርጽበት ሰዓት በየአካባቢው ላይ ጭፈራ ነው ያለው፣ ለመንፈሱ የሚቀርብ ግብር ማለት ነው። ዘመናዊ ሆኖ የመጣ የመናፍስት ግብር ማለት ነው። በጣም የምናሳዝን፣ እግዚአብሔር በእውነት ይማረን። እግዚአብሔር በእውነት እጆቹን የምህረት አይኖቹን ወደኛ ይላክ። በእውነት በጣም በብዙ መንገድ ተይዘናል። በዚህ በ21ኛው ክፍለ ዘመን ዓለም የትና የት በደረሰችበት ዘመን ላይ ዛሬም እኛ እዛው የወረደ አስተሳሰብ ውስጥ ነው ያለነው። ስለዚህ እግዚአብሔር ከዚህ ነገር ሊያስወጣን ይገባልና ወደ እግዚአብሔር ልንቀርብ ይገባል። ይህንን መልእክት የምታዳምጡ ኦርቶዶክሳውያን እባካችሁን በያላችሁበት በአካባቢያችሁ በሙሉ ባዕድ አምልኮ ልትቃወሙ ይገባል። ይህ ባዕድ አምልኮ ትውልድ ገዳይ ነው። የትውልድን እድል የሚዘጋ፣ ትዳርን የሚያጠፋ፣ ኑሮን የሚያመሰቃቅል፣ እናት አባቶቻችንን ለዘመናት መከራቸውን ያሳየ፣ አሁንም ድረስ እስረኛ ሆነው፣ ታማሚ ሆነው፣ አይነ ስውር ሆነው፣ የስኳር በሽተኛ ታማሚ ሆነው እንዲኖሩ የሚያደርጋቸው ይህ የዛር መንፈስ አምልኮ ወይም የጣዖት መንፈስ፣ የባዕድ አምልኮ መንፈስ ነው። በጣም የሚያሳዝን ማለት ነው። ይህንን ነው እንግዲህ የምስጋና ቀን ነው፣ የማንሰራራት ዘመን ነው እያሉ አሁን በፖለቲካ ውስጥ ያሉት ሰዎች በሙሉ በየወረዳው በየክፍለ ከተማው ሲያናፍሱት የምንመለከተው ይህንን ስርዓት ነው። ነገር ግን መናፍስት ዘመኑን እየመሰሉና እንደየአካባቢው እንደየቦታው ይህንን ድርጊት ይፈጽማሉ። ወደ አዲስ አበባ ሲመጣ ይህንን ማጓራት ላትመለከቱ ትችላላችሁ። ግን ዋናው መንፈሱ የሚሰራበት ቦታ ላይ ወደ ቢሾፍቱ፣ ወደ ተለያዩ የኦሮሚያ አካባቢዎች እነዚህ ነገሮች የሚደረጉበት ቦታ ብትሄዱ መንፈሱ በዚህ አሁን በቪዲዮ በተመለከታችሁት መልክ ነው የሚደረገው። ሌላው እዚህ ቪዲዮ ላይ የተመለከታችሁት እጃቸው ለሳር ይዟል፣ አበባ ይዟል። አባቶች የተለያዩ ነገር አንገታቸው ላይ ያጠለቁት ነገር አለ። እንደ ባንዲራ አይነት ነገር እንመለከታለን። የተለያየ ቀለም ጥለት ያላቸውን ልብሶች እንመለከታለን። ይህ መንፈሱ የሚፈልገው ልብስ ነው። በተለይም አዳልሞቴ፣ ወሰንገላ የሚባሉ እነዚህ መናፍስቶች እንደዚህ አይነት አለባበሶችን እንድንለብስ ያደርጋሉ። ለምን? የመንፈሱ ግብር ስለሆኑ ማለት ነው። መንፈሱ እነዚህ ልብሶች ካለበሳችሁ በህመም በሆነ ነገር ይቀጧችኋል ማለት ነው። ስለዚህ መንፈሱ የሚያቀርበውን ነገር ግዴታ መፈጸም አለብን ማለት ነው። ይህ በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው እና ይህንን ነው እንግዲህ የምስጋና ቀን ነው፣ አዲስ ዓመታችን ነው፣ የኦሮሞ አዲስ ዓመት ነው እያልን የምናከብረው ማንን ነው የምናሞኘው? ውድ ቤተሰቦቼ ማንን ነው የምንሸውደው? እባካችሁን ይህ መልእክት በኦሮሚያ አካባቢ ላላችሁ መምህራን፣ ለቤተክርስቲያን መምህራንም ጭምር ይህ መልእክት እንዲደርስ ይፈልጋለሁ። በተለይም አሁን በቤተክርስቲያን ውስጥ በዕቅበተ እምነትና በተለያየ ነገር ውስጥ እየሰራን ነው አለን ብላችሁ የምታስቡ መምህራን ይህንን ነገር ልትሰሩ ይገባል። አልሰራችሁም። ዛሬ እነ መምህር ግርማ፣ እነ መምህር ተስፋዬ፣ ሌሎችም አባቶች ይህንን ነገር ሲናገሩ ትሳደባላችሁ፣ ትተቻላችሁ። ነገር ግን ትውልዱ ይኸው እንደዚህ ተይዟል። እነ ጻድቁ አቡነ ተክለ ሃይማኖት በዘመናቸው በገድላቸው በታሪካቸው ላይ ይህንን ነገር ነው ጽፈውልን አስተምሮ ነው ያለፉት። ነገር ግን ዛሬ ይህንን ነገር እንዳይጠፋ ብዙዎቻችሁ ማነቆ ሆናችኋል፣ ችግር ሆናችኋል ብዙዎቻችሁ። ይህ ነገር ከየአካባቢው እንዳይጠፋ የሚያስተምር መምህር የለም። ስነ መለኮትም ተማረ፣ ቅዱስ ጳውሎስ ኮሌጅም ገብቶ ተምሮ ወጣ። ሌላም ቴዎሎጂ ኮሌጅ ተማረ፣ ውጭ ሀገርም ተምሮ መጣ። ሁሉም ሰው ከተማ ማስተማር እንጂ ገጠሩ ላይ ገብቶ ትውልዱን ማንቃት ማስተማር አይፈልግም አይፈልግም። ይህንን ነገር እንኳን ብንናገር እኛ የምንሰደብ የምንተች፣ ምክንያቱም እኔ ቤተሰቤ እንዴት እንዳሳደገኝ በደንብ አድርጌ አውቃለሁ፣ እንዴት እንዳደግኩ አውቃለሁ። እኔም በኦሮሚያ አካባቢ በዛው በቅርብ ቦታ ላይ ነው ያደግኩት፣ አውቃለሁ በደንብ አድርጌ ይህንን ስርዓት ባዕድ አምልኮ እንደሆነ በተደጋጋሚ እንናገራለን። ግን ትውልዱ እየሰማ አይደለም። ለምን? አብሮት ያደገ መንፈስ ስለሆነ፣ የእናት የአባት የውቃቢ መንፈስ ስለሆነ፣ የዛር መንፈስ ስለሆነ ማለት ነው። ይህ በጣም ልንጠነቀቀው የሚገባ ጉዳይ ነው። እግዚአብሔር በእውነት ሁላችንን የሚጠብቀን። ዛሬ በፖለቲካው በተለያየ ነገር ተሸፍኖ ተደብቆ ትውልድን እንደ መያዣ አድርገው ከገጠር ከነበረበት ከሚከበርበት በዘመናዊ መልክ ወጥቶ ደግሞ ከተማ ላይ የሚከበር ሆኗል ማለት ነው። በከተማው የሚከበር ሆኗል። ይህ የዛር መንፈስ ወይም የባዕድ አምልኮ የጣዖት አምልኮ ስርዓት ነው። በነገራችን ላይ ብዙ ሕዝብን መቆጣጠር ሲፈልጉ ይወጣል ማለት ነው፣ ወደ ከተማ ይወጣል። በጣም እኮ የሚገርም ነው። የሰላም አምላክ እንላለን። ስለ የትኛው ሰላም ነው የምታወሩት? የማንሰራራት ዘመን፣ እረቻ የማንሰራራት ትውልድ እየጠፋ ነው። የማንሰራራት ዘመን ትውልዱ በባዕድ አምልኮ የተያዘ ነው የማንሰራራት ዘመን የምንለው። እግዚአብሔር በእውነት ሁላችንን ይርዳን። አሁን የምንይዛቸው ስልጣን፣ አሁን ያለንባቸው ነገሮች በሙሉ የሚያልፉ ናቸው። የማያልፈው ግን አልፋና ኦሜጋ የሆነው ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እሱ አያልፍም። ነገር ግን ዛሬ ትውልዱን ለራሳችን ጥቅም ብለን፣ ለራሳችን ስልጣን ብለን፣ ለራሳችን ለምንፈልጋቸው ነገሮች ብለን ትውልዱን በባዕድ አምልኮ እያሳሰርን አሁንም ሌላ ችግር፣ ከአንዱ ችግር ወደ ሌላ ችግር፣ ከአንዱ ፈተና ወደ አንዱ ፈተና እያሸጋገርን በመከራ ውስጥ እንዲያልፍ እናደርጋለን። ለዘመናት ታሽተናል። አሁንም በሱ እንታሻለን። በጣም እኮ የሚገርም ነው። ይህንን ነገር በተደጋጋሚ ስንናገር ትውልዱም አይሰማም፣ ያሾፋል፣ ይቀልዳል። ለምን? የተያዘው በመንፈሱ ስለሆነ የሚያስተምረው ሰው ይህንን ነገር አቁሙ፣ የጨለ መንፈስን አቁሙ፣ ጣሉ የሚል ሰው ያስፈልገናል። ቲክቶከሮቻችን እየወጡ promotion ይሰራሉ፣ አያውቁትማ። በማያውቁት ነገር ገብተው ለመንፈሱ ግብር ይሆናሉ እነሱ። ወደዳችሁም ጠላችሁም በዚህ ነገር የተሳተፋችሁ በእያንዳንዷ ነገር እጃችሁ የገባ ሰዎች ለመንፈሱ ግብር ሆናችኋል። የመንፈሱን አንድ የሆነ ነገር ወደ ውስጣችሁ አምጥታችኋል ማለት ነው። ይሄን በግልጽ ነው የምናገረው። ምክንያቱም ዲያብሎስ የሚፈልገው ምንድነው? በዛም አለ በዚህ በሱ መንገዱ ሰዎች እንዲሳተፉ ይፈልጋል። ይህ ቤተ ክርስቲያን አጥብቃ የምታወግዘው ነገር ነው። ዛሬ ግን በቤተ ክርስቲያናችን ውስጥ ይህንን ነገር የሚያስተምር የሚናገር ሰው የሚወገዝ፣ የሚሳደድ፣ የሚባረር ሆኗል። ዛሬ አባታችን መላከ መንክራት ለዘመናት ይህንን ጉዳይ ሲያስተምሩ ኖሯል። እነ ብፁዕ አቡነ ዲዮስቆሮስ ይህንን ነገር ሲያስተምሩ አልፏል። የዛር መንፈስን ሲቃወሙ ኖሯል። እና አቡነ ተክለ ሃይማኖት በዘመናቸው ይህንን ነገር ሲቃወሙ ኖሯል። ዛሬ ግን በእኛ ዘመን ዘመናዊ ሆኖ በዘመናዊነት የሚገበርለት የሚሰገድለት የምስጋና ቀን ነው ተብሎ ዲያብሎስ የሚከብርበት ዲያብሎስ የሚወደስበት ቀን መጣ። እግዚአብሔር በእውነት ምሕረቱን ይላክልን። እባካችሁን ወጣቶች ልንነቃ ይገባል። ልንነቃ ይገባል። እድላችን የተወሰደው፣ በረከታችን የተወሰደው፣ ሰላማችን የተወሰደው በዚህ የዛር መንፈስ አማካኝነት ነው። በዚህ የባዕድ አምልኮ፣ በዚህ የጣዖት መንፈስ አማካኝነት ነው። ልንነቃ ይገባል ሁላችንም። እንግዲህ በዚህ ቪዲዮ የተመለከታችሁት ይህ እረቻ ተብሎ የሚከበረው በየአካባቢው የሚደረገው በዛሬው ቀን የሚፈጸመውና ነገም እንደዚሁ የሚደረጉት የዛር መንፈስ አምልኮች ናቸው። ለባዕድ አምልኮ የሚደረግ አምልኮ፣ ስግደት፣ ግብር የሚፈጸምበት ቀን ነው። የምታደስበትም ቀን ነው። ለዚህ ነው ዛሬ ሁሉም ሰው እየተነሳ የሚዘለው የሚጨፍረው ውስጥ ያለው መንፈስ ደስተኛ የሚሆንበት እሱ የሚወደስበት ቀን ስለሆነ ማለት ነው። እኛ ዋቃ ጉራቻ የሚባል የለንም። እኛ ጥቁር አምላክ የለንም። ሰማይና ምድርን የፈጠረ አምላክ አልፋና ኦሜጋ ኢየሱስ ክርስቶስ የሚባል አምላክ አለን። በአምሳሉ በመልኩ የፈጠረን ቅዱስ ንጹሕ ልዩ የሆነ አምላክ ስግደት አምልኮ ለሱ የሚገባው ክብር አምልኮት የሚገባው ለሱ ነው እንጂ ሰው ለፈጠረው ሰው በዘመኑ ላመጣልን ስገዱልን ብሎ ላዘጋጀልን ነገር አንድ መስገድ አይገባም። ዲያብሎስ በተለያየ ነገር ወደ ሕይወታችን እየመጣ እንድንገብርለት እንድንሰግድለት ያደርጋል። ሁላችን ብዙዎቻችን ዛሬ ቤተክርስቲያን ሄደን መስገድ አንፈልግም። ነገር ግን ለባዕድ አምልኮ መተን መንበርከክ እንፈልጋለን። እዚህ በቪዲዮ ላይ እንደተመለከታችሁት እንግዲህ እናቶች አረቄ እየደፉ አረቄ እየጠጡ እንመለከታለን። ይህ የባዕድ አምልኮ ስርዓት ነው። ብዙ እናት አባቶቻችን በገጠሩ ክፍል ወይም በገጠሩ ያሉ እናቶቻችን አረቄ በእጃችሁ ካልተሰጠ አይመርቁም ልጆቻቸውን። ምንም እናንተ ሰርታችሁ ምንም ነገር አድርጋችሁ ለቤተሰቦቻችሁ ሄዳችሁ ብታደርጉላቸው አረቄ ካላቀረባችሁ አይመርቋችሁም። አረቄውን ግን ሲቀበሉ ልጆች ስላመጣችሁልኝ እናመሰግናለን፣ እግዚአብሔር ይስጥልኝ ይላሉ። ግን ምርቃቱን የሚመርቀው መንፈሱ ራሱ እንደሆነ ብዙዎቻችን ደግሞ አንገነዘብም። ለዚህ ነው ውድ ቤተሰቦቼ እናቶቻችን እደግ ብለው ሲመርቁን እኛ ወደ ቁልቁል እንሄዳለን። ለምን? የሚመርቁት በእግዚአብሔር ኃይል ሳይሆን በመንፈስ ቅዱስ ምሪት ሳይሆን እውነተኛ ምርቃት ሳይሆን በመንፈሱ በዛሩ መንፈስ በኩል ስለሚመርቁን ማለት ነው። ብዙዎቻችን ያልገባንም ዛሬም ድረስ ብዙ ነገር አልተረዳነውም። በቤተ ክርስቲያንም ደግሞ መምህራንን ብለን የተቀመጥነው ሊቀ ሊቃውንት የተባልነው በትልልቅ ማዕረጋት የተቀመጥነው ይህንን ነገር አናስተምርም። እድሜ ዘመናችንን ስለ እመቤታችን እናወራለን፣ ስለ ቅዱስ ሚካኤል እናወራለን። ባዕድ አምልኮ ግን ትውልዱን ወጥሮ ይዟል። በኦሮሚያ ክልል ዛሬ ስንት አይነት ባዕድ አምልኮ ነው ያለው? በአማራው ክልል ስንት አይነት ባዕድ አምልኮ አለ? የትኛውም ሊቀ ሊቃውንት የሚባለው መምህር አያስተምርም፣ ይህንን ጉዳይ አያስተምርም። ትውልዱ ግን እድሜ ዘመኑን ሲማቅቅ ይኖራል።
እድሜ ዘመኑን በመንፈስ ተይዞ እድሉ ተወስዶበት፣ በረከቱ ተወስዶበት፣ ትዳሩ ተጎሳቅሎ፣ ትዳሩ መከራ ውስጥ ገብቶ፣ ትዳር እንዳይዝ ሆኖ ትዳሩን እየፈታ በመከራ ውስጥ እንዲሄድ የሚሆነው በዛር መንፈስ ምክንያት ነው። አመቺሳ እየተባለ በተለያየ መንገድ ዛሬ ትውልዱ የተያዘው በዚህ የዛር መንፈስ አማካኝነት ነው። እባካችሁን ውድ ቤተሰቦቼ ልንነቃ ይገባል። ልንነቃ ይገባል። ለዘመናት ማቀናል። ለዘመናት በመከራ ውስጥ ተይዘናል። እረቻ እያልን ደግሞ ዛሬ ዘመን ባመጣው ደግሞ ዘመን ያመጣቸው ሰዎች ከፍ አድርገው ዛሬ ዘመናዊ አድርገውት፣ ምክንያቱም የዛር መንፈስ ጊዜውን እየመሰለ ነው የሚሄደው። መናፍስት እንደዚህ ነው የሚጫወቱት። ተመልከቱ፣ የሆነ ቦታ ላይ መቆጣጠር የሚፈልጉት ሰው ካለ ያንን ሰው ከተቆጣጠሩት እኛን እንደፈለጉ ያሽከረክሩናል። ለዚህ ነው ዛሬ መስማት አንችልም። ሁሉም ሰው የሚጠራን ቦታ ላይ ግር ብለን እንወጣለን። ምንም አይነት መረጃ በሌለብን ቦታ ላይ ወጥተን ግር ብለን ለዛ ነገር ግብር እንሆናለን። እግዚአብሔር በእውነት ይርዳን ሁላችንንም። ዛሬ ወደ ጌዲዮ ዞን ልውሰዳችሁ። ጌዲዮ ዞን ላይ እኔ በደንብ አድርጌ ታሪኩን በደንብ አድርጌ አውቃለሁ። የሚያከብሩትን ክብረ በዓሉን አውቀዋለሁ። አሁን በዚህ አሁን ባለንበት በተለይ ባለፉት 4ና 5 ዓመታት ውስጥ ምን ሆነ? ልክ እንደ እረቻ ከነበረበት ቦታ ወጥቶ ወደ ከተማ መጣ። ተመልከቱ፣ መናፍስት እንደዚህ ነው ስራቸው። የአጋንንት ስራ እንደዚህ ነው። የሆነ ትልቅ ቦታ ላይ ያሉ ሰዎች በዛ መንገድ ውስጥ ካሉ መንፈሱ የነሱን ፈለግ ተከትሎ ጥያቄ አቅርቦ በህዝቡ ላይ እያደረ ትውልዱን እስረኛ ያደርጋል ማለት ነው። ስለዚህ እኛም የዛ ነገር ተባባሪ ሆነን አሁን በዚህ መንገድ ውስጥ እንገኛለን። እግዚአብሔር በእውነት ይጠብቀን፣ ሁላችንንም ይጠብቀን በእውነት። ስለዚህ ለባዕድ አምልኮ ልንገዛ አይገባም፣ ልንቃወመው ነው የሚገባው። በተለይም ውድ ቤተሰቦቼ በኦሮሚያ አካባቢ ያላችሁ እህት ወንድሞቼ፣ ይህንን ቪዲዮም ጭምር የላካችሁልኝ ቤተሰቦቼ በጣም በጣም በየአካባቢያችሁ ትውልዱን ልታነቁ ይገባል። እናት አባቶቻችንን ከጨሌው መንፈስ፣ ከአጋንንቱ አሰራር፣ ከአቴቴው ከጨሌው መንፈስ ልናላቅቅ ይገባል። መረጃ መስጠት፣ ማስተማር የግዴታ የቴዎሎጂ መምህር ወይም ደግሞ ቤተክርስቲያን ተመርቆ የወጣ መምህር መሆን አይጠበቅባችሁም። በየአካባቢያችሁ ጠላታችን ዲያብሎስን ለመቃወም መምህር ወይም አገልጋይ መሆን አይጠበቅባችሁም። ተራ ምዕመን ሆናችሁ ግን ውስጣችሁ ንጹህ ከሆነ፣ ውስጣችሁ መልካምነት ካለ ሰዎችን እንቀይራለን። የእግዚአብሔር መንፈስ ቅዱስ የሚሰራው በንጹህ ልብ ነው። በትህትና በፍቅር በዛ ውስጥ በሚሄደው መንገድ ነው የሚሰራው። ስለዚህ ይህንን ልንቃወም ልናወግዝ ይገባል። በዚህ አሁን ባለንበት ዘመን ውስጥ ወደ ኋላ ተመልሰን በባዕድ አምልኮ ተወጥሮ ተይዞ መኖር በጣም ያሳዝናል። አሁን ወጥቼ ስመለስ በጣም ብዙ ነገር ነው ከተማው ላይ ስመለከት የመጣሁት። አሁን በዚህ ቪዲዮ ላይ እንደተመለከታችሁት ብዙ እናቶች ብዙ እህቶች ሲጨፍሩ ይገኛሉ። ነገር ግን እነዚህ እህቶች አንድም የተያዙበት መንገድ አለ፣ ሁለት በፖለቲካውና በዚህ ባለው ስርዓት ውስጥ ባለው ነገር ውስጥ የተሳተፉ ናቸው። ሌላው ደግሞ ፈልገውት ወደውት የመጡ ናቸው። ሌላው ደግሞ በደንብ ይህንን ስርዓት የሚያውቁ የባዕድ አምልኮ እንደሆነና ያ መንፈስ እንዲከበር እንዲመለክ የሚፈልጉ በደንብ ስላሉም ጭምር ማለት ነው። ምክንያቱም በጣም በጣም መጠንቀቅ መንቃት ያለብን ዘመን ላይ እንገኛለን። ይህን የምናገረው በኦሮሚያ አካባቢ ብቻ ያለውን አይደለም። በየአካባቢው ለምሳሌ አሁን ያለፈው መስቀል በየአካባቢው መስቀል ይከበራል። በጉራጌ አካባቢ ስትሄዱ መስቀልን ያከብራሉ። አዲስ ዓመት ብለው ነው የሚያከብሩት። አዲስ ዓመት እንደ ቤተክርስቲያን አስተምህሮ መስከረም 1 ነው የሚከበረው። 17 ለመጥቶ አዲስ ዓመት ተብሎ የሚከበር ነገር የለውም። እንደዚህ አይነት ስርዓት የላትም ቤተክርስቲያን። ነገር ግን እያንዳንዱ ሰው የራሱን ስርዓት እያመጣ አዲስ ዓመት እያለ ለመንፈሱ በሚደረገው ግብርና ደም በማፍሰስ በተለያየ ነገር ውስጥ ግን ይሳተፋል። አያችሁት? ይህ ነው ጠላታችን ዲያብሎስ የሚያጠምደን በዚህ መንገድ ነው። ለምን? መንፈሱ እንዲታደስ መንገድ የሚከፈተው በዛ በኩል ስለሆነ ማለት ነው። ስንሄድ ዶሮ ይታረዳል፣ ደም ይፈሳል። ስለዚህ ግብሩን የሚያገኘው መንፈሱ በዛ በኩል ይሆናል። እግዚአብሔር በእውነት ሁላችንን የሚጠብቀን። ስለዚህ በዚህ ቪዲዮ ላይ የተመለከትነው የዛር መንፈስ እረቻ እየተባለ የሚከበረው ይህንን ነው። ባዕድ አምልኮ ነው፣ ጣዖት አምልኮ ነው። የቤተ ክርስቲያን አስተምህሮ አይደለም። ትውልዱ ሊነቃ ይገባል። የኦሮሞ ባህል ነው እያሉ የሚያታልሉን ሰዎች እኛን በብዙ መንገድ እየያዙን እየቀበሩን ይገኛል። የመንፈስ ተጠቂ፣ የመናፍስት የአጋንንት ተጠቂ እያደረጉን ይገኛሉ። ይህ የኦሮሞ ባህል አይደለም፣ በጭራሽ አይደለም። ባዕድ አምልኮን የኦሮሞ ባህልና ስርዓት ይህንን አይደግፍም። ሁላችንም በኦሮሞ ማህበረሰብ ውስጥ ነው ያደግነው። በተለያየ ማህበረሰብ ውስጥ አድገናል። ስለዚህ የኦሮሞ ባህል ነው የባህል እንትን ነው ምናምን ብለን ሰዎችን ማታለል አያስፈልግም። የሆነ ጊዜ ላይ ግን እውነቱ ይወጣል። እግዚአብሔር እሱ ይመለከተናል በእውነት። ዛሬ ግን ወደ ራሳችን እንመለስ፣ እንመልከት እምነታችንን። በተለይም ይህ መልእክት በእምነት ውስጥ ላለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላለን አማኞች ትልቅ የማንቂያ መልእክት ነው። ልትነቁ ይገባል። እግዚአብሔር አምላካችን ሁላችንን የሚጠብቀን።
ያስተማረን የመከረን የአባቶቻችን አምላክ በእውነት ስሙ የተመሰገነ ይሁን። እንግዲህ ይህንን ቪዲዮ ለብዙ ሰዎች share አድርጉ፣ ለብዙ ሰዎች share አድርጉ። በጣም መጠንቀቅ አለብን። በየዓመቱ አንድ ነገር ተደጋግሞ ሊነገረን አይገባም። ብዙ ነገሮች ስንሰማ ነበር አይደል? ሰሞኑን ብዙ ነገር እንሰማ ነበር። እረቻ ላይ ሙሴ ተሳትፎ ነበር የሚሉ አባቶችም ተነስቷል። ሙሴ ነው ከሙሴ በፊት እረቻ ነበር የሚሉ ሰዎች ተነስተዋል። በጣም እኮ የሚያሳዝን ነው። ምን አይነት ዘመን ላይ እንደመጣን በጣም የሚገርም ነው። በሲና ተራራ ላይ ነው እረቻ ሲከበር እንደነበረ እያሉ የሚናገሩ ሰዎች ተነስተዋል። እግዚአብሔር ይጠብቀን በእውነት። ስለዚህ ልንነቃ ይገባል። መናፍስት በተለያየ መንገድ እያጠቁን፣ በተለያየ መንገድ እየያዙን ይገኛል። እግዚአብሔር አምላካችን ሁላችንን ይጠብቀን፣ ይቆየን። አሜን።